ክቡር ሊቀ ሊቃውንት ወርቅነህ ኃይሌ፣ ሊቀ ማእምራን ዶክተር አማረ ካሳዬ፣ የርዕሰ አድባራት ቤተ ክርስቲያን አስተዳዳሪ፣ አበው ካህናት፣ የተከበራችሁ የቦርድ የልዩ ልዩ ስራ አስፈጻሚ ኮሚቴ አባሎች፣ አባቶችና እናቶች፣ ወንድሞችና እህቶች፣ በጠቅላላው የክርስቶስ ቤተሰቦች፣ የእመቤታችን ልጆች፣ እንደምን አረፈዳችሁ። ዓመታዊው ክብረ በዓል ከዚህ ሰዓት ይጀምራል። መርሃ ግብሩን በጸሎት ባርከው እንዲከፍቱልን አባታችን ሊቀ ሊቃውንት ወርቅነህ ኃይሌ እጋብዛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድስት ሥላሴ ለዓለመ ዓለም። የሰላም ንጉሥ የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ እንኳን ለዚህ ለበዓል ለማክበር አበቃችሁ። ወገኖቻችን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንኳን ለዚህ አበቃችሁ። ምነው ድምፃችሁ አነሰ? እንደሱ ይሻላል። አሁን እኮ ብዙ ነገር ያስቀርናል። አሁንም በዓሉ የሰላም፣ የጤና፣ የፍቅር እንዲያደርግልን፣ ሀገራችንን ኢትዮጵያን በረድኤት በምሕረት እንዲጎበኝልን፣ ማህበራችንን እንዲባርክልን፣ እንዲቀድስልን የቸርነቱ እንዲሰራልን ቅዱስ ስሙን እንዲህ እያልን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ጌታችን ከመድኃኒታችን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን።
ጥቂት ደቂቃዎችን ወስጄ መታሰቢያው ከተመሰረተ ጀምሮ ባለፈው 7 ዓመት ውስጥ የተሰራውን ለመግለጽ እሞክራለሁ። መጀመሪያ እንዴት ተመሰረተ? አመሰራረቱ ሃይማኖትን፣ ዜማን፣ ባህልን፣ ስነ ጽሑፍን፣ ስነ ምርምርን ለማስተዋወቅ፣ እኛም እርስ በርሳችን እንድንተዋወቅ፣ የሀገሩንም ባህልና ስርዓት በቅርብ እንድናውቅ ነው። ሁልጊዜም ምክራቸውን እና ድጋፋቸው ያልተለየን የቦርዱ ሊቀመንበር ትኩረት የሚሰጣቸውን ነጥቦች ጠቆሙ። ጥቆማው ጎረቤቶቻችንን፣ በአካባቢው ያሉ አብያተ ክርስቲያናትን፣ የመንግስት ባለስልጣኖችን በክብረ በዓሉ ላይ መጋበዝን ነው። በጥቆማው መሰረት የአካባቢያችን አስተዳደር ተጠሪ የነበሩት Councillor ድሩ ጃርቨስ ተጋብዘው የቀረበ ግንኙነት በቤተ ክርስቲያናችንና በዋሽንግተን ዲሲ አስተዳደር መካከል ተመሰረተ። ዛሬ ያለው የጎላ ቅርበት ከዛ የጀመረ ነው ቢባል የተጋነነ አይመስለኝም። የአዘጋጁ ኮሚቴ በሬዲዮም ሆነ በጽሁፍ ይህች ጥንታዊት ቤተ ክርስቲያን ዜማዋ ከገነት የተደመጠ ሰማያዊ በረከት እንጂ ምድራዊ ኮፒ እንዳልሆነ ሲያስተጋባ ቆይቷል። ይህ ቅርስ የሚገኘው በእኛ ዘንድ ብቻ ስለሆነ ወራሹ ግን ማንኛውም የዓለም ሕዝብና በተለይም የጋራ ሀብታችን በሆነው የጥቁር ሕዝብ በረከቱን እንዲካፈል በማሳሰብ ነው። የሃዋርድ ዩኒቨርሲቲ የቴዎሎጂ ዲን በዚህ በዓል ተገኝተው ስለ ቤተ ክርስቲያናችን ጥንታዊነትና ሐዋርያዊ መሆን ጠቅሰው የተቀበለችውም እምነት ከሐዋርያት የተገኘ በመሆኑ እውነተኛው እምነት ነው በማለት አድናቆታቸውን ገልጸዋል። መድረኩ በየዓመቱ ታላላቅ ኢትዮጵያውያንን ምሁራንን በክብር እንግዳነት እየጋበዘ እውቀታቸውን ሲያካፍሉ ቆይተዋል። በዛሬው ቀን ስማቸውን ብጠራ ይፈቀድልኝና ፕሮፌሰር ይስሐቅ ኤፍሬም፣ ዶክተር ንጉሴ አየለ፣ ቀሲስ አስተራይ፣ ዛሬ ደግሞ ፕሮፌሰር ጌታቸው ኃይሌ አብረውን ይገኛሉ። እነዚህ ምሁራን ባለፉት ረጅም የሥራ ዘመናቸው ካበረከቱት ቅን አገልግሎት በተጨማሪ የተለያዩ መጻሕፍት አሳትመው አቅርበዋል። በእንደዚህ አይነቱ መድረክም ላይ ስለ ወገን፣ ስለ ሀገር ፍቅር ብለው ረጅም መንገድን ተጉዘው ሀገራዊና ወገናዊ ድርሻቸውን በማበርከታቸው በኮሚቴውና በእናንተ ስም ለማቀርበው ምስጋና ሞቅ ባለ ጭብጨባ አጅቡኝ። ቤተ ክርስቲያናችን የታደለች በመሆኗ ሁሌም ክብረ በዓሉ በብፁዓን አባቶች ደምቆ በሊቃውንቶች ተስተናግዶ ነው። በመስተንግዶው የሚቀርቡት የዜማ፣ የቅኔ፣ የሥነ ጽሑፍ፣ የባህል የመሳሰሉት ትምህርታዊና የተመልካቹን ቀልብ ሳቢዎች ናቸው። የአገልግሎቱን ደረጃ የተገነዘቡት አቡነ ይስሐቅና አቡነ ዜና ማርቆስ ቤተ ክርስቲያናችንን ርዕሰ አድባራት በማለት ሰይመዋል። ብፁዕ አባታችን አቡነ ገብርኤል በተደጋጋሚ በያሬድ ክብረ በዓል አብረውን በመገኘትና ትምህርት በመስጠት ያልተቋረጠ ድጋፍ ሰጥተውናል። አሁንም እየሰጡን ነው። እግዚአብሔር ጤናና ዕድሜ ይስጥልን። ብዙውን ዓመት ሳይለዩን ከነ ልጆቻቸው የክብረ በዓሉ ድጋፍ የነበሩት አባታችን ያው በዚህ ዓመት ተለይተውናል። አቡነ ይስሐቅ ሲጀመር ጀምሮ አብረውን የነበሩ እንዲሁም እሳቸው አስተምረው ያሳደጓቸው የጀሜይካ ተወላጆች የማዜም ችሎታቸውን የያሬድን መድረክ ተደናቂ ካደረጉት አንዱ ነው። የአባታችንን ውለታ በማስታወስ በራሴና በኮሚቴው ስም ይህንን አበረክታለሁ። ኬፕ ታውን ሳውዝ አፍሪካ የዘሩት በቀለ፣ ትሪኒዳድ ቶቤጎ የዘሩት በቀለ፣ ካናዳ አሜሪካን የዘሩት በቀለ፣ በቃሉ የከበረ ማንም እንዲህ የለ። ርቀው አሜሪካን አለፉ አባታችን፣ የበኩር ልጅ አጣች ኢትዮጵያ እናታችን። ትተውን ተጓዙ ሆነብን ሮሮ፣ ደከሞት መሰለኝ አልመጡም ዘንድሮ። ሞትን እክሳለሁ እምነት ከገደለ፣ እምነት ግን አይሞትም ከዛ በላይ ያለ። የኢትዮጵያን ብርሃን ክብርና ጌጧን ኪንግስታውን ጀሜይካ ሲበራ አየን። ድንጋይና አቧራው ጓልና አፈሩ እርሶ ከገቡበት ተባረከ ሀገሩ፣ እርሶ ከገቡበት ተባረከ ሀገሩ። ከዚህ ቀጥሎ የያሬድ መዘምራን ቡድን ለሚያቀርቡት ዝግጅት መስተንግዶውን እንዲመራልን መዘምር አዲሱ አበበን እጋብዛለሁ።
አባታችን ሊቀ ሊቃውንት ወርቅነህ ኃይሌ፣ የዘንድሮ እንግዳችን የተከበሩ ፕሮፌሰር ጌታቸው ኃይሌ፣ ካህናትና ጓድ መዘምራን እንዲሁም ምዕመናን እንደምን አደራችሁ። እንኳን ለስምንተኛው የቅዱስ ያሬድ ዓመታዊ በዓል በሰላም አደረሳችሁ። የያሬድ ኮሚቴ ሊቀመንበር አቶ ፍሬው መድረኩን የለቀቀልኝ ጓደኞቼን እዚህ መድረክ ላይ እንዳሰልፍ ስለሆነ፣ የተከበሩ መምህራችን ሊቀ መዘምራን ሞገስና እንዲሁም ሌላው መምህራችን ርዕሰ ደብረ አብርሃም በቅድሚያ ወደዚህ እንድትመጡልኝ፣ ከዚያም መዘምራን በተመደባችሁበት ቦታ ቦታችሁን እንድትይዙ በትህትና እጠይቃለሁ። እግዚአብሔር ይስጥልኝ።
ዮሐንስ ወንጌል ምዕራፍ 15 ቁጥር 1። እውነተኛው የወይን ሐረግ እኔ ነኝ፣ ተካዩም አባቴ ነው። በእኔ ላይ የማያፈራውን ቅርንጫፍ ሁሉ ቆርጠው ይጥሉታል፣ የሚያፈራውን ቅርንጫፍ ሁሉ ግን በብዙ እንዲያፈራ ይንከባከቡታል። እናንተ ግን ለነገርኳችሁ ነገር ፈጽማችሁ ንጹሐን ናችሁ። በእኔ አምናችሁ ጸንታችሁ ኑሩ፣ እኔ አድሬባችሁ እኖራለሁ። ቅርንጫፍ ከወይን ግንድ ከተለየ ብቻውን ሊያፈራ እንደማይችል እናንተም እንዲሁ በእኔ አምናችሁ በእኔ ጸንታችሁ ካልኖራችሁ ፍሬ ማፍራት ሥራ መሥራትም አትችሉም። እኔ የወይን ግንድ ነኝ፣ ቅርንጫፎቹም እናንተ ናችሁ። በእኔ ጸንቶ የሚኖር እኔም አድሬበት የምኖር ብዙ ፍሬ የሚያፈራ እርሱ ነው። ያለ እኔ ምንም ማድረግ አትችሉም። በእኔ የማያምን ቢሆን እንደ ደረቅ ቅርንጫፍ ወደ ውጭ ይጥሉታል፣ ሰብስበውም በእሳት ያቃጥሉታል። በእኔ አምናችሁ ጸንታችሁ ብትኖሩ ቃሌም በእናንተ ጸንቶ ቢኖር የምትሹት ሁሉ ትለምናላችሁ፣ ይደረግላችኋል። ብዙ ፍሬ ካፈራችሁ አባቴ በዚህ ይመሰገናል፣ ደቀ መዛሙርቴም ትሆናላችሁ። አብ እንደወደደኝ እኔም እንደ እርሱ ወደድኋችሁ። በፍቅሬ ጸንታችሁ ኑሩ። የምትወዱኝ ከሆነ የእኔ የአባቴን ትእዛዝ እንደጠበቅሁ በፍቅሩም ጸንቼ እንደኖርሁ እናንተም ትእዛዜን ጠብቁ፣ በፍቅሬም ጸንታችሁ ኑሩ። ልቤ ደስታዬ ፍቅሬም በእናንተ ይሆን ዘንድ ደስታችሁም ፍጹም ይሆን ዘንድ ይህን ነገርኳችሁ። እኔ ወደድኳችሁ፣ እርስ በርሳችሁ ትዋደዱ ዘንድ የእኔ ትእዛዝ ይህች ነች።
ከዚህ ፍቅር የሚበልጥ የለም። ባልንጀራው በሕይወት ሰውነቱን ውስጥ አድርጎ እንደሚለውጥ ያለ ነው። እናንተማ ያዘዝኳችሁ ሁሉ ካደረጋችሁ ወዳጆቼ ናችሁ። እንግዲህ ወዳጆቼ እላችኋለሁ እንጂ ባሮቼ አልላችሁም። ባሪያ ጌታው የሚያደርገውን አያውቅም። እናንተ ግን ወዳጆቼ ናችሁ። ከአባቴ ዘንድ የሰማችሁ ሁሉ ነግሬአችኋለሁ። እናንተ መርጣችሁ የሾማችሁ አይደለም፣ እኔ መርጬ ሾምኳችሁ እንጂ። እንድትሄዱ ፍሬም እንድታፈሩ አደረጋችሁ፣ ያውም ፍሬያችሁ ለዘላለም ይኖራል። አብንም በስሜ ብትለምኑት ሁሉ ይሰጣችኋል። እርስ በርሳችሁ ትዋደዱ ዘንድ ይህን አዘዝኋችሁ። ዓለም ቢጠላችሁ እኔ እንደጠላሁ እናንተ በወደዳችሁ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ እናንተ ከዓለም አይደላችሁምና፣ ስለዚህ ዓለም ይጠላችኋል። እኔ ከጌታው የሚበልጥ ባሪያ ከላከው የሚበልጥ መልእክተኛ የለም ያልኳችሁ አስታውሱ። እኔን ካሳደዱ እናንተም ያሳድዷችኋል። ቃሌን ጠብቀው ቢሆንስ ቃላችሁን በጠበቁ ነበር። ነገር ግን የላከኝን አያውቁምና ስለ ስሜ ይህን ሁሉ ያደርጉባችኋል። መጥቼ ባልነገርኳችሁ ባልሆናችሁ ነበረ። እኔን የጠላ አባቴን ጠላ። ሌላ ያልሠራውን ሥራ በሠራችሁ በደል ባልሆንባችሁ ነበረ። አሁን ግን እኔንም አባቴንም አዩ ጠሉ። ነገር ግን በኦሪታቸው የተጻፈው በከንቱ ጠሉኝ ያለው ቃል ይፈጸም ዘንድ ነው። በወልድ ያመነ የዘላለም ሕይወት አለው።
ፕሮግራሙን በተመስጦ ስለምትከታተሉ ይመስለኛል የማታጨበጭቡት እንጂ ሳትሆኑ ቀርታችሁ አይደለም። እንዴት ነው እስካሁን? አንዳንድ መምህራን አሉ፣ ምንም ቢያስተምሩ ምንም ቢናገሩ አዳማጩ በትክክል አይገነዘባቸውም፣ አይረዳቸውም። ለምን? በተብራራና በቀላል አገላለጽ ስለማያቀርቡ ነው ትምህርቱ። እኛ የታደልን ነው። በዝማሬ ብትሉ፣ በአስተማሪ ብትሉ፣ በቤተክርስቲያን አካባቢው ጭምር የታደለ ነው። ርዕሰ ደብር አብርሃም ሀብተ ሥላሴ ሲያስተምሩ በጣም እኔ በግሌ ብዙ እመሰጣለሁ። እያንዳንዷ ቃል ትገባኛለች፣ በሚገባ አማርኛ ስለሚናገሩት እና ስለሚያቀርቡት ነው። እና የቤተ ክርስቲያናችን ዜማ ሶስት አይነቶች ናቸው። ግዕዝ፣ ዕዝልና አራራይ። ምንድን ናቸው እነዚህ? ስማቸው ነው የምናውቀው እንጂ ትርጉማቸውን በውል አንረዳም። እና እኒህ አንደበተ ርቱዕ መምህር አብርሃም ሀብተ ሥላሴ ስለ ግዕዝ አጠር አጠር ቅልጥፍ ባለ መንገድ ያስረዱናል።
የተወደዳችሁ የክርስቶስ ቤተሰብ ምዕመናን እንደምን አደራችሁ? እንኳን ለቅዱስ ያሬድ በዓል አደረሳችሁ። እንደምታውቁት የቅዱስ ያሬድ የዜማ ድርሰት ሰማያዊ ነው እንጂ ምድራዊ አይደለም። መላእክት፣ ሶስት መላእክት በሶስት አዕዋፍ ተመስለው መጥተው ወደ ሰማይ መስጠውት ከዚያም በአርያም መላእክት እግዚአብሔርን ቅዱስ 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 እያሉ ሲያመሰግኑት ሰምቷል፣ አይቷል። ወደ ምድርም ከወረደ በኋላ በዋናይቱ ቤተ ክርስቲያን በጽዮን ማርያም በአክሱም ውስጥ ቆሞ ዋይ ዜማ ዘሰማዕኩ በሰማይ እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር። ለመሆኑ ይሄ መላእክት ቅዱስ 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 እያሉ እግዚአብሔርን ሲያመሰግኑት የሰማሁት ምንኛ የሚያስደንቅ ዜማ ነው ብሎ በአድናቆት ተናግሮታል። ያሬድ የእግዚአብሔር መሳሪያ ነው። እግዚአብሔር ነቢያትን እንዳናገረ ሁሉ ያሬድንም በዜማ አማካይነት አናግሮታል። ያሬድ እንግዲህ ዜማውን ይህንን የመላእክት ጣፋጭ የሆነ ዜማ በሶስት አይነት ቀምሮታል። እነዚህ ሶስቱ ግዕዝ፣ ዕዝል፣ አራራይ ይባላሉ። የቤተ ክርስቲያን ሊቃውንት እንደሚያስረዱት ከእነዚህ ከሶስቱ የዜማ ስልቶች የሰውም ቢሆን የእንስሳም ቢሆን ዜማ አይወጣም ይላሉ። መጀመሪያ የምናቀርበው ግዕዝ ይሆናል። ይኸውም ለገብረ መንፈስ ቅዱስ እና ለእመቤታችን የተደረሰ ነው። እስመ ለዓለሙ እስመ ርእየ ሕማማ ለአመቱ የሚል ነው። ከእመቤታችን ጸሎት የተወሰደ ነው። አንገርጋሪው ደግሞ ኮከብ ብሩህ ዘሠረቀ እምአቅሌስያ የሚል ነው። ገብረ መንፈስ ቅዱስ የዛሬ አቦን የሚመለከት ነው። እንግዲህ ይህ ዜማ በግዕዝ ነው የሚቀርበው። እንደምትሰሙት፣ የሰማችሁትን ከዚህ በፊት እንደምታውቁት ግዕዝ ትንሽ ጠንከር ያለ፣ ደረቅ ያለ፣ ኮስተር ያለ ዜማ ነው። ይህም የሚያመለክተው እግዚአብሔር አብን ነው። እግዚአብሔር አብ በግርማው፣ በፈራጅነቱ፣ በረቂቅነቱ፣ በታላቅነቱ፣ በታላቅ ክብሩ በመንበሩ ላይ ተቀምጦ ኮስተር ብሎ ፈጣሪ እንደመሆኑ መጠን ከፍጡራን ርቆ በመልዕልተ ሰማያት በታላቅ ክብር የሚገኝበትን የሚያመለክት ነው። ይህ ዜማ ግዕዝ ይባላል። ትርጉሙ አንደኛ ቀዳሚ፣ መጀመሪያ ማለት ነው። አሁን እንግዲህ እሱን ነው የምናቀርበው። በጥሞና እንድታዳምጡን እንለምናለን።
እስመ ርእየ ሕማመቱ ወገብረ ኃይለ በመዝራዕቱ አጽገቦ ለቃል ጽጌ እምዘይት
ደስ እያላችሁ ጊዜ እንዳሳለፋችሁ እኛም ወደ ማገባደዱ ገደማ ነን። ጥሩ ነው። እዚህ አካባቢ መምጣት ብዙ ጥቅም አለው፣ አይጎዳም። ቢያንስ ቢያንስ ሌላ ቦታ ዘመናዊ ሙዚቃ ለመስማት ብንሄድ የድምፅ ማጉያው ጩኸት ራሱ ጆሮ ያበላሻል እና ደግሞ በዚህ ላይ ገንዘብ ይወጣበታል። በአሁኑ ሰዓት ግን ተባርካችሁ ነፍሳችሁ ተቀድሳ በኋላ ደግሞ እንዳያሳፍሩ የሚያደርጉ ኮሚቴዎች እንጂ ቁርስ መግበን አብልተን ነው የምንሸኛችሁ። በዚሁ አንሄድም። በጽሞና እንድትከታተሉ በትህትና ጠይቃለሁ። አሁን ለሚቀጥለው መርሃ ግብር መዘምራኑ እዚህ ላይ ድጋፍ እናደርጋለን ስራችንን። የያሬድ ኮሚቴ ሊቀመንበር አቶ ፍሬው የሚቀጥለውን ፕሮግራም ዝርዝር ይገልጽልናል።
አመሰግናለሁ አቶ አዲሱ። የቅዱስ ያሬድ ክብረ በዓል እንግዳን ፕሮፌሰር ጌታቸው ኃይሌ፣ የተከበሩ ዶክተር አክሊሉ ሀብቴ ወደ መድረኩ መጥተው እንዲያስተዋውቋቸው በአክብሮት እጠይቃለሁ።
የተከበሩ አባታችን ሊቀ ሊቃውንት ወርቅነህ፣ የተከበሩ ዶክተር አማረ ካሳዬ፣ የተከበራችሁ አባቶች፣ የተከበራችሁ ሊቃውንት፣ የተከበራችሁ መዘምራን፣ መዘምራት፣ የተከበራችሁ የቅድስት ማርያም ቤተክርስቲያን ደጋፊዎች፣ ሕፃናት በሙሉ ይህ ዕድል ስላገኘሁ አመሰግናለሁ። ፕሮግራሙ ላይ እንደሚታየው እዚህ መድረክ ከወጣ አክሊሉ ጊዜ ስለሚፈጅ የተወሰነ 5 ደቂቃ በላይ እንዳትወስዱ ስለተባልኩ በቀጥታ ወደ ተጋበዝኩበት ስራ እቀጥላለሁ። እንደምታውቁት ዶክተር ጌታቸው ኃይሌን በዚህ ቤተ ክርስቲያን የማያውቅ ሰው አለ ብዬ አልገምትም። ዶክተር ጌታቸው ለመጀመሪያ ጊዜ አይደለም እዚህ ቤተክርስቲያን የመጣው፣ ደጋግሞ ነው የመጣው ቤተክርስቲያናችንን እና በዚህ በእውነቱ እድለኞች ነን። አሁን እኔ አንድ 3 ደቂቃ ወስጄ ዶክተር ጌታቸውን የማስተዋውቀው ምናልባት ከመካከላችን አንዳንድ ሰዎች የማታውቁት ብትኖሩ ወይም በድምፁ ሰምታችሁ እንደሆነ፣ በዝና ሰምታችሁ እንደሆነ ለዛ እንዲጠቅማችሁ ብቻ ነው አንድ ሁለት ነገር ጣል ጣል ማድረግላችሁ። እንደተረዳሁት ከሕይወት ታሪካቸው ዶክተር ጌታቸው የተወለደው በግንቦት ወር የአቡነ ተክለ ሃይማኖት ዕለት በ1924 ዓመተ ምህረት ነው። እንግዲህ በዚህ አካባቢ ምን ማለት ነው? የ75 ዓመት ወጣት ነው ማለት ነው። በመጀመሪያ እንኳን ለዚህ ዓመት አደረሰ። ዶክተር ጌታቸው፣ ሌላው ስለ ጌታቸው ሳስብ ትዝ የሚለኝ በዚያ በቀውጢ ቀን በኢትዮጵያ ላይ የሰይጣን መንግስት በመጣበት ዘመን እንደዚህ ያለ ከብዕርና ከእርሳስ ከወረቀት ሌላ ከሕይወቱ ጋር ለማይኖር ሰው እንደዚህ ያለ አደጋ ነው። ያንን አደጋ ሲደርስበት የእግዚአብሔር ፈቃድ ሆኖ የመረጣት ባለቤቱ ደግሞ ቀደም ስትል ሌላዋ ቅድስት ወይዘሮ ምስራቅ አማረ፣ ጌታቸውን ሳስተዋውቅ እሷን ልለይ አልችልም እና በዚህ አጋጣሚ ነው። ወይዘሮ ምስራቅ ጋብቻችሁን ያከበራችሁ ሁሉ ታውቁታላችሁ። ካህኑ በደስታም በሐዘንም በጤናም በሕመምም አልለየውም ብሎ በጉባኤ ፊት መሐላ ሲያስፈጽም ይህቺ እህታችን የዶክተር ጌታቸው ባለቤት በእውነቱ ዶክተር ጌታቸው በሄደበት ሁሉ ሳትለየው ደግፋው የኖረች ስለሆነች፣ የምትኖር ስለሆነች ለሁላችንም እንደ ምሳሌ እንደ አርአያ ስለምትሆን ነው እሷን አሁን ደግሞ ማነሳትና እንኳን እጅ ደህና መጣሽ ማለት።
እንግዲህ ሌላው ዶክተር ጌታቸው ሕይወቱን ሙሉ ያጠፋው በ academic ዓለም ነው። ከኔ ጋር እድል አግኝተን በጣም ለመተዋወቅ የቻልነው በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ውስጥ ነው። ትምህርቱን ጨርሶ ሲመጣ ከጀርመን ሀገር በቋንቋዎች የዶክተርነት ማዕረግ አግኝቶ ሲመጣ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የኢትዮጵያ ቋንቋዎች እና ስነ ጽሑፍ መምህር ሆኖ ከ8 ዓመት በላይ ሲያገለግል፣ በዚያም ውስጥ በማስተማር ብቻ ሳይሆን በአካደሚክ አስተዳደርም፣ በዚያም ደግሞ በዩኒቨርሲቲው መምህራን ማህበር ውስጥ ፕሬዚደንት ሆኖ ሲያገለግል፣ በዚያውም ውስጥ ያን ጊዜ ተጀምሮ የነበረው Creative Art Center የሚባለው የእሱ ኮሚቴ ሊቀመንበር ሆኖ ሲያገለግል፣ በዚያ ጊዜ ነው እድል አግኝተን ትንሽ የተዋወቅነው። ከዚያ በኋላ ያው ዶክተር ጌታቸው ባለፉት 30 ዓመታት፣ ወደ 30 ዓመታት መጠጋቱ ነው፣ ስለ ኢትዮጵያ ቋንቋ በግዕዝ ስነ ጽሑፍ አሁን ባለበት በቅዱስ ዮሐንስ ዩኒቨርሲቲ፣ Saint John's University ሚነሶታ የምርምር ስራ እየሰራ ነው። ብዙ አስተዋጽኦ ያደረገ ነው። የዶክተር ጌታቸውን የሕይወት ታሪክ ወይዘሮ ስንዱ ሰታኝ ስመለከት ዝርዝሩ ያወጣቸው ጽሑፎች ከስድስት ገጾች በላይ ነው። ይህም ሁሉ ባነብላችሁ ትሰለቹኛላችሁ። እንደው በአጭሩ ግን ዶክተር ጌታቸው ስለ ኢትዮጵያ ቤተ ክርስቲያን፣ ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ ቋንቋዎች፣ ስለ ሀገሩም ባለው ፍቅር ብዙ የጻፈ ወንድማችን ነው። ከእሱ ብዙ የምንማራቸው ትምህርት አለ። ስለ ኢትዮጵያ ብራና መጽሐፍት ሲነገር አንድ ሰው ማን ነው እንደው አብዛኛውን የብራና መጽሐፍት ለመመልከት እድል ያለው ተብሎ ቢነገር በእኔ ግምት ዶክተር ጌታቸው ነው። እና ብዙ ተደብቀው ያሉ ቅርሶች ቋንቋውን ባለማወቃችን፣ ባለመማራችን እድል ያገኘኑት ዶክተር ጌታቸው አሁን እነሱን እያስተዋወቀን ነው። እና ስለዚህ በመካከላችሁ የሚገኘው ወንድማችሁ ከኢትዮጵያ የወጣ፣ ለኢትዮጵያ ያበረከተ፣ በተለይ ደግሞ በዚህ መድረክ ላይ ለኢትዮጵያ ቤተክርስቲያን ብዙ አስተዋጽኦ ያደረገ ወንድማችሁ ነው። በነገራችን ላይ ትምህርቱን ሲጀምር እኔ ዶክተሬት ላልኩ እንጂ የመጀመሪያ የ bachelor ዲግሪውን በማህበራዊ አገልግሎት ካገኘ በኋላ ደግሞ እንደገና በሃይማኖት ትምህርት በ divinity በግብፅ ሀገር ትምህርት የተማረ ሰው ስለሆነ በሃይማኖትም ትምህርት ቢሆን ራሱን የቻለ ምሁር ነው። አሁን እንግዲህ ሌላው ዶክተር ጌታቸው በዓለም አቀፍ ደረጃ ብዙ አስተዋጽኦ ያደረገ ነው። አላበዛባችሁም። ስለ ዶክተር ጌታቸው ብዙ ነገር አልጨምርም። እንዲህ ያለ እድል ለሱም እግዚአብሔር ፈቅዶ እድል ሰጥቶት እስከዚህ እድሜው ጤናው ሰጥቶት ስለ ሀገራችን ብዙ ምርምር ስላደረገልን፣ ስላበረከተልን በእውነት እግዚአብሔርን እያመሰገንኩ፣ በተለይ ደግሞ ለዚህች ቤተክርስቲያን፣ የዚህ ቤተክርስቲያን አባላት ለሆናችሁ ደጋግሞ በመምጣት ፍቅሩን ስላሳያችሁ፣ ወጣቶች የሆናችሁ ከዚህ በፊት ደጋግሜ እንደነገርኳችሁ ከዶክተር ጌታቸው ብዙ ልትማሩ የምትችሉት ነገር አለ ስለ ኢትዮጵያ። 10 15 volume ያለው የፈረንጅ መጽሐፍ ከምታነቡ አንድ volume ዶክተር ጌታቸው ራሱ አንድ ኢንሳይክሎፒዲያ ነው ስለ ኢትዮጵያ ቅርሶችና ስለ ኢትዮጵያ ስነ ጽሑፍና እሱን ሄዳችሁ አነጋግሩ። እሱ የጻፋቸውን ጽሑፍ ብታነቡ ስለ ሀገራችሁ የተሻለ ታውቃላችሁ እያልኩ ብዙ ጊዜ ስናገር ሰምታችሁኛል። ዛሬ ድል ሆኖ በመካከላችን ዶክተር ጌታቸው ተገኝቷል። ዶክተር ጌታቸውን በታላቅ አክብሮት መድረኩ ለእሱ እለቃለሁ።